ኤምባሲ እንዲሁም ደግሞ በውጭ ጉዳይ ሚኒስቴር speaking officer ወይም ደግሞ ቃል አቀባይ በኩል የወጡ መረጃዎችን ነው ወደ እናንተ የማደርሰው። እንኳን ደስ ያላችሁ በድጋሚ እያልኩኝ ወደ ዘገባው እሄዳለሁ ማለት ነው። ከዛም በኋላ ያሉ ሁኔታዎችና ትንታኔ
ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች፣ እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ በሌላ ቪዲዮ መጥቻለሁኝ። የመጣሁበት ጉዳይ እንግዲህ ሳውዲ አረብ ላይ አዲስ አዋጅ ወጥቷል እየተባለ ነው። ነገር ግን እስካሁን ምንም አይነት አዲስ ነገር አላየንም። ኤምባሲ፣ ሪያድ ኤምባሲም እንዲሁም ጅዳ ኤምባሲም ያው check አድርጌ ነበር። ሆኖም እናሳውቃለን ነው እያሉ ያሉት። ግን ሚዲያ ላይ የምህረት አዋጅ ወጥቷል ወይም ደግሞ የኢትዮጵያ ዜጎች ወይም ዜጎቻችን ትኬት ቆርጠው መብረር እንደሚችሉ ተነግሯል እየተባለ ነው። እሺ፣ ምህረት አዋጁ መች ነው ማለት መች ነው የሚጀምረው? ማታ ነው እንግዲህ አዲስ መረጃ የመጣው። ነገር ግን እስካሁን ምንም አይነት እንቅስቃሴ የለም። እንዲሁም ደግሞ ሰው እየያዙ ነው፣ ቤት እየሰበሩ ነው። ሲጀምር ደግሞ ይህ ምህረት አዋጅ ከመካሄዱ በፊት ያሰሩትን ኢትዮጵያውያን፣ እስር ቤት ያሉትን ሰዎችን ጥርግ አድርገው ሊያስገቡልን ይገባል። ምክንያቱም እኛ ትኬት መቁረጥ ችግር የለብንም፣ እንገባለን። ሆኖም ግን እስር ቤት ያሉት ወገኖቻችን ጥለን መግባት አንችልም። መጀመሪያ እኛ እጅ ሰተን ወይም ትኬት ቆርጠን እስክንገባ ድረስ እስር ቤት ያሉ ሰዎች፣ ህፃናቶች፣ ሴቶች እንዲሁም ደግሞ እርጉዞች ወንድሞቻችን፣ አባቶቻችን እስር ቤት ላይ ይገኛሉ። እነሱ ሳይወጡ የምህረት አዋጅ ወጣ እየተባለ ነው። ትኬት ቆርጠን መሄድ እንደምንችል እየተነገረን ነው። ይህ ነገር እንግዲህ ተግባራዊ ይኑረው ባይ ነኝ። እስኪ እውነትም የምህረት አዋጅ ወጥቷል ወይ የሚለውን ከማምነው ከወንድሜ ወሎ ቲዩብ ላይ እንሰማዋለን። እሺ፣ ወደ ቪዲዮ እንሂድ።
ታነሱ ነበረ። እሱም በማስመልከት አሁን የወጣ አዲስ ሰበር መረጃ ነው እንግዲህ ወደ እናንተ የማደርሳችሁ። ሁላችሁም እንደተለመደው ቪዲዮ like በማድረግ ጀምሩ። ይህንን መረጃ እስከ መጨረሻው ምንድን ነው መስፈርቱ፣ ምንድን ነው የሚያስፈልገው፣ እንዴት ነው የሚለውን እንድትገነዘቡ እስከ ፍጻሜው አድምጡ። ይህንን መረጃ ደግሞ ለሌሎች ወንድሞች እህቶች እንዲደርስ share አድርጉ። በተለይ ደግሞ በእስር ላይ ስላሉ ዜጎች ስላሉ ሁኔታዎች ዝርዝር መረጃዎችን የማካፍላችሁ ይሆናል ማለት ነው። አሁን ከደቂቃዎች በፊት ከሪያድ ኤምባሲ እንዲሁም ደግሞ በውጭ ጉዳይ ሚኒስቴር speaking officer ወይም ደግሞ ቃል አቀባይ በኩል የወጡ መረጃዎችን ነው ወደ እናንተ የማደርሰው። እንኳን ደስ ያላችሁ በድጋሚ እያልኩኝ ወደ ዘገባው እሄዳለሁ ማለት ነው። ከዛም በኋላ ያሉ ሁኔታዎችና ትንታኔዎችን ደግሞ እንደ ወትሮ ሁሉ የማደርሳችሁ ይሆናል። ከአንድ ሰዓት በፊት ይመስለኛል በቀጥታ ስርጭት መልካም መረጃን አድርሻችሁ እንደወጣሁና ተመልሼ እንደምመጣ ገልጬላችሁ ነበር። እንግዲህ ወደ መረጃው ስናመራ እንደሚታወቀው በሳውዲ አረቢያ በርካታ ዜጎች በራሳቸው ወጪ ትኬት ቆርጠው መግባት ፍላጎት እንዳላቸው የሚታወቅ ጉዳይ ነው። በዚህም እንግዲህ ከደቂቃዎች በፊት የወጣው መረጃ እንደሚያሳየው ክቡር አምባሳደር ሌንጮ ባቲ ከሳውዲ አረቢያ የውጭ ጉዳይ ሚኒስትር ዴኤታ ጋር ዜጎችን ወደ ሀገር የመመለስ ዘመቻ እንዲሁም ደግሞ የዜጎችን አያያዝና ለብዙ ጊዜ ሲጠበቅ የነበረውን ከሳውዲ አረቢያ መውጣት ያልቻሉ ዜጎች የምህረት ጥያቄ ዙሪያ ላይ ምክክር አድርገዋል ማለት ነው። በሳውዲ አረቢያ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ክቡር ሌንጮ ባቲ ከሳውዲ አረቢያ የውጭ ጉዳይ ሚኒስተር የቆንስላ ጉዳዮች ሚኒስትር ዴኤታ አምባሳደር ተሚም አልደውሰሪ ጋር 42,000 የሚሆኑ ዜጎችን ወደ ሀገር የመመለስ ዘመቻ ስራ መጠናቀቅን፣ በማቆያ ማዕከላትን በእስር ቤት ያሉ ዜጎችን በቀጣይ ወደ ሀገር መሸኘት የሚቻልበት መንገድን እንዲሁም በማቆያ ማዕከላት በእስር ቤት ያሉ ዜጎች አያያዝን በተመለከተ እንዲሁም የሳውዲ አረቢያ መንግስት ህገወጥ ዜጎችን በሚመለከት በሚያካሂደው የእስር ዘመቻን በተመለከተ ምክክር እንዳደረጉ ተጠቅሷል ማለት ነው። በተጨማሪም ወደ ሀገር መመለስ
እንደተመለከታችሁት እንግዲህ ወንድማችን ወሎ ቲዩብ ምህረት አዋጅ እንደወጣ ነው ያሳወቀን። By the way እኔ እከታተለዋለሁኝ፣ እንዲሁም ከማምናቸው እንትን ታዋቂዎች አንዱ ወንድሜ ነው። እና በመቀጠል ይህ ነገር መች ነው ተግባራዊ የሚኖረው? እስኪ እንደው ወደ መንፉሃ ወይም ወደ ደግሞ ጅዳ አካባቢ ወዳሉ ከተሞች ደውሉ። እውነት መያዝ አላቆሙም፣ መያዝ አላቆሙም።
ቤትን መስበር አላቆሙም። ወገኖቻችን አሁንም ቢሆን ጭንቀት ላይ ነው ያሉት። ይህ የምህረት አዋጅ ደግሞ መች ነው የሚጀምረው? ከጀመረ ደግሞ እኛን ከማውጣት በፊት ወይም የእኛን የትኬት ብር ከመቀበላቸው በፊት እስር ቤት ያሉ ወገኖቻችንን አንድ ባንድ በየዕለቱ ወደ ሀገር ማስገባት አለባቸው። እኛ እነሱን ለቀን በፍጹም አንወጣም፣ እንደኔ ማለት ነው። ምክንያቱም እስር ቤት ትተናቸው ብንሄድ እኛ ደግሞ ከገባን በኋላ ሀሳባቸውን ሊቀይሩ ይችላሉ። ስለዚህ ሁላችንም ድምፅ እንሆናቸው። ሽሜንሲ ላይ ህፃኖች፣ ብዙ ህፃኖች አሉ፣ ሴቶች አሉ፣ ወንዶች አሉ፣ ብዙ ህዝብ አለ። ስለዚህ እንደውም ከሪያድ ኤምባሲ ይልቅ ጅዳ ኤምባሲ እየተመሰገነ ይገኛል። ምክንያቱም ጥሩ ጥሩ ስራዎችን ይሰራል፣ ወገኖቹን ወደ ሀገር እንዲገቡ የተቻለውን ስራ በመስራቱ ማለት ነው። ስለዚህ እንትንም ሪያድም ኤምባሲ ደግሞ ጅዳን ተመሳሳይ ስራ መስራት አለበት። ሽሜንሲ ያሉትን እስረኞችን መጎብኘት አለበት። ወደ ሀገር እንዲገባ ማድረግ አለበት። ይህንን ውል መፈራረማችሁ እንዳለ ሆኖ ሳለ እኛን ከማውጣት በፊት ወይም ያልተያዙትን ወይም ደግሞ ምህረት አዋጅ ብላችሁ ያላችሁትን ከማስወጣት በፊት እስር ቤት ያሉት ወገኖቻችሁን ወደ ሀገር እንዲገቡ መፍትሄ አድርጉ። ያኔ እኛ አንድ ነገር ሳውዲ እንደው አልቆባታል፣ ማቃችንን ይዘን ነው ወደ ሀገራችን የምንገባው። ይህ የቁርጥ ቀን ነው። ደግሞ ለአባይ ነው ዋጋ እየከፈልን ያለ ነው። ምንም ችግር የለም። ዓለም ብትነሳብን እኛ መስሚያችን ጥጥ ነው። ደግሞ በአባይ እናውቃለን ሳውዲ ለግብፅ እያሽቃበጠች መሆኑን ማለት ነው። ጣጣ የለውም። የነገ ቀን ግን እግራችን ስር ወድቃ ይቅርታ ትጠይቀናለች ሳውዲ በመሀል ስትቀር ማለት ነው። እና ወገኖቻችን እስር ቤት ያሉ ሰዎች እንዳለ ወደ ሀገር መግባት አለባቸው። ይህንን ደግሞ የምህረት አዋጅ እንደው እግዚአብሔር አምላክ ተግባራዊ ያደርገው። ልክ እንደ ባለፈው ማቃችንን ይዘን ነው ምንገባው፣ ዳግም ወደ ሳውዲ ድርሽ ላንል ማለት ነው። እና ምህረት አዋጁ እስኪ ትክክል ነው እየተባለ ነው። ከማምነው ወሎ ቲዩብ ሰምተናል። የእውነት ያድርገው ባይ ነኝ። ቪዲዮ ይሄን ይመስላል እንግዲህ። ድጋሚ ደግሞ ወገኖቻችን ወደ ሀገር ገብተው የደስታ ቪዲዮ እስክሰራ መልካም ቆይ።